እሺ።
እሺ፣ የኔ ጥያቄ ደግሞ ያው ስለ አባቴ ነው። እኔ ያደግኩት ከአያቶቼ ጋር ነው። የአባቴ እናትና አባት ማለት ነው። እነሱ ነው ያሳደጉኝ። ከዛ አባቴ የሚኖረው ሌላ ሀገር ነበረ፣ ወደ ሐዋሳ ምናምን ማለት ነው። ከዛ አያቶቼ ነው ያሳደጉኝ ትልቅ እስከምሆን ድረስ ማለት ነው። ከዛ ወንዱ አያቴ አላህ ይርሐመውና ሞተ። ወንዱ አያቴ ሲሞት ልጁ ከኛ ጋር መኖር ጀመረ፣ አባታችን ማለት ነው። ከዛ በጣም ያኔ ይመታናል፣ ያሰቃየናል። በእርግጥ ቀለብም ሆነ ምንም ነገር አይችለንም። የሚያኖረን ያው አያታችን ነበረ። ከሞተው በኋላ ያው ዘመድ ምንም ይረዳናል። ከዛ እሱ አባታችን በጣም ብዙ ጊዜ ይረግመኛል ምናምን። አሁን ያለሁት ደግሞ ሳዑዲ አረቢያ ነው። እኔ እሱ ልኮኝ ማለት ነው ሂጂ ብሎኝ መጥቼ ያኔ የእሱን ቃል ስለማከብር ብዬ ምንም ቢያደርገኝ አባት ነው ብዬ እዚህ ከመጣሁ በኋላ ተቀበልኩት። እሱም መጣ። ያኔ ወጣት ነው፣ በልጅነቱ ነው የወለደ።
አባትሽ ነው?
አዎ። ከዛ መጣ እሱ እዚህ እኔ
በይ ቀጥይ። እየሰማሁሽ።
ከዛ እኔ ነኝ የተቀበልኩት ብዙ ሺህ ሪያል በሪያል ብዙ ብር አውጥቼ ማለት ነው። እና እዚህም ከመጣሁ በኋላ ብዙ ጊዜ ይሰድበኛል፣ ይረግመኛል ምናምን። እኔ ደግሞ ሲሳደብ ተው እያልኩ አንዳንድ ቃላቶች እነግረዋለሁ። እና ተናድጄ አንድ ቀን አንተ አላሳደግከንም ምናምን እሱ ማለት ነው ሲፈልግ ልጆቼ አይደላችሁም፣ እኔና አንድ እህት አለችን ማለት ነው። ልጆቼ አይደላችሁም ያው ቃሉን ለማለትም ስለሚከብደኝ ነው። በቃ ያው ዲቃላ ናችሁ ምናምን ይላል፣ ግን ውሸቱን ነው። ያኔ በኒካህ ነው እናቴን አግብቶ የወለደን ማለት ነው። እና እዚህ ሀገርም ከተቀበልኩት ከመጣው በኋላ ብዙ ጊዜ ይረግመኛል፣ ይሰድበኛል ምናምን። እኔ ደግሞ እፈራለሁ። ያኔ የአባት ሀቅ ያው ከባድ ስለሆነ ቢያሳድገኝም ባያሳድገኝም እፈራለሁ። አንዳንዴ አፉ በለኝ በቃ እኔ ካስቀየምኩ ምናምን ስለው ይብስበታል ወዲያው በቃ አንቺን ብሎ ሰላማዊ ሰው አንቺን ብሎ እንትን እያለ በጣም ከባባድ ስድቦች ይሰድበኛል፣ ይረግመኛል። እና እርግማኑ ምናምን እንዴት ይታያል?
የሚረግምብሽ ምክንያቱ ምንድን ነው?
ምንም በቃ ዝም ብሎ ነው ያኔ።
ያለምንም ምክንያት ሰው አይራገምም።
ምንም ምክንያት የለውም። ያው ኢትዮጵያም ሆኖ ኃይለኛ ነው። ልጆቹን አይወድም፣ አላሳደገንንም፣ ያኔ ትምህርትም አላስተማረንም፣ ምንም ነገር ረድቶን አያውቅም። በሳያቴ ሲሞት እኛ ጋር መኖር ጀመረ።
በቃ በሽት አሁን ምን አድርገሽ ነው ሊረግምሽ የቻለው ምክንያት ምንድን ነው?
ከዛ
ዝም ብሎ ከሜዳ ተነስቶ ረገመኝ ከሆነ ስህተት ነው እሱ። አላህ በቁርአን ላይ ከልክሏል።
እኔማ ሲሰድበኝ አሁን ለምሳሌ አንቺ የመናጢ ልጅ አንቺ እንትን እንደዚህ ብሎ ሲሰድበኝ ለምን ትሳደባለህ? አንተ እኮ አላሳደግከንም። አሁን እዛ ኢትዮጵያ እንደነበርም በጣም ይመታናል ምናምን፣ በጣም ይደበድበናል ምናምን። ከዛ እኔ ሁሉንም ነገር ያው ልጅ ስለሆንኩ የዛን ሰዓት በጣም ነው የሚመታን። ግን የሚረዱን ዘመዶቻችን ናቸው። እሱ ያው ይቅማል ምናምን፣ እኛን አይረዳም። ለራሱ ሰርቶ ይቅማል ምናምን።
ያ ቀድሞ ነው እየደገምሽ ያለሽው። ምክንያት የለም የሚሰርብብሽ ምክንያት ምን አድርገሽ ምንም ሳታደርጊው ነው። በዚህ
አባቴ እኔማ ለምን ትሰድበኛለህ? ያኔ አንተ አላሳደግከንም ምናምን ስለው ከዛ ሁሌ ይረግመኛል።
ካላሳደግከንም ነው ያልሽው አንቺ። በዚህ ነው የሚረግምሽ አይደለ?
ነው።
ለምን አንቺ እንደሱ ትይዋለሽ? ይሄ ሰው ባለማሳደጉ ይጠየቃል። በእርግጥ ጥፋተኛ ነው። አንድ ሰው ወላጅ ከሆነ ልጆችን የማሳደግ ኃላፊነትና ግዴታ አለበት። አላህ በቁርአን ላይ ተናግሯል። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له رزقهن وكسوتهن بالمعروف ብሏል። ለወለዱት ልጃቸው ልብሱን እንዲሁም የሚበላው የሚጠጣው ሲሳይ የማሟላት ግዴታ አለባቸው ብሎ ተናግሯል። ይህን ኃላፊነት አባት ላይ ነው። አላህ በማን ነቢያችን صلى الله عليه وسلم ሐዲስ ላይ كلكم راع وكلكم مسؤول عن رعيته والرجل راع في أهله ومسؤول عن رعيته أضيع أم حفظ ብሏል። ሁላቸውም ኃላፊነት ተጥሎባቸዋል። ስለተጣለባቸውም ኃላፊነት ትጠይቃላችሁ። አባት ስለ ቤተሰቡ ኃላፊነት ተጥሎበታል። ስለተጣለበትም ኃላፊነት ይጠየቃል። ጠበቀም አልጠበቀም ተብሎ ተናግረዋል። ስለዚህ ይህን ግዴታውን መወጣት አለበት። ይሄን ባለመውጣቱ ይጠይቃል ይሄ ሰው። ነገር ግን አንቺ አሁን አደግሽ፣ ትልቅ ሆንሽ፣ ስለ ድንሽ ተማርሽ፣ ስለዚያ ስላለፈው እያነሳሽ እሱ
ላላ እኔ እኮ አይደለም ኢትዮጵያ ማለት ነው።
እሱ ቅሞ ምናምን በሚመጣ ሰዓት በጣም ነው የሚመታን ምናምን። የዛን ሰዓት ደግሞ በጣም እፈራዋለሁ። ቢደበድበኝም ምንም ቢለኝም ዝም ነው የምለው። ከዛ እኔ ሁሉንም ትቼ እዚህ ሀገር ከመጣሁ በኋላ ደግሞ ያንን ህመም ይቀሰቅሳል። ያኔ እናንተ ኢትዮጵያም ሆናችሁ የኔ ልጆች አይደላችሁም፣ ከሌላ ነው እኮ፣ እናንተ ዲቃላ ናችሁ፣ እንደዚህ ናችሁ እያለ ብዙ ጊዜ ይናገረኛል። እንደዛ ሲለኝ እኔ ደግሞ ልጅ አይደልሽም ይለኛል ብዙ ጊዜ። ያው እዛ ኢትዮጵያም ሆኖ ስለሚቅም በቃ የሆነ ሲቅሙ ደግሞ ሲመረቅኑ የሚያደርጉትን አያውቁምና ከዛ ያን ሲለኝ ነው ልጅ አይደልሽም ምናምን ሲለኝ ይሄን ቃል ልል የቻልኩት ማለት ነው።
ከሜዳ ተነስቶ ልጅ አይደለሽም ደውሎ እንደሱ ነው የሚልሽ ወይ የሆነ ነገር ተናግረሽ ነው አንቺ?
እኔ አልናገረውም። በእርግጥ ዘመዶቻችንን ምናምን አይወድም። እነሱን ሲናገር አትናገራቸው ምን አረጉ ምናምን ስለው ይናደዳል።
እኮ ይኸውልሽ እህት፣ የሰው ከሜዳ ተነስቶ ረገመኝ ምናምን እያልሽ ነው አንቺ። እንደሱ አያደርግም አንድ ሰው፣ ጤነኛ የሆነ ሰው። ልጆችም ልጅ አይደለሽም እንድል ያለበት የሆነ ምክንያት ሊኖር ይችላል። አባትሽ ነው፣ ባለማሳደጉ አንቺ የሆነ ቂም ይዘሻል፣ እንደምረዳሽ ከሆነ ማለት ነው። እዛም ይደበድበናል የሚል ቂም ይዘሻል። ይሻል አይደል? ያንን እርሻው አንቺ ታዩ። በዚያ ምክንያት ያንን አንቺ እያስታወስሽ አትናገሪው። እንደሱ ልጅ አይደለሽም ብሎ እስኪናገር ድረስ አትገፋፊው። ገብቶሻል አይደለ? ትልቅ ነሽ፣ ስለ ዲንሽ ተማሪ። አንቺ ትኩረትሽ ሌላ ይሁን። ገብቶሻል? ስለዚህ አባትነቱን ሐቅ ተወጪ። አጥፍቷል። ያኔ ባለማሳደጉ ዲን ስለሌለው ነው። የሰው ዲን ቢኖረው ኑሮ ልጆቹን ትቶ አይሄድም ነበር፣ ያሳድግ ነበር። የዛኔ ዲን የለውም ነበር። አሁን ዲን የሚማርበት ሀገር አለ። ስለ ዲኑ እንዲማር አባዬ ና እዚህ ተማር እያልሽ እሱን ወደ ጥሩ ነገር መምራት አለብሽ። አንቺ እልህ ውስጥ እንዲገባና ልጅ አይደለሽም ዲቃላ ነሽ ብሎ እስኪሳደብ ድረስ አታነሳሱት። ገብቶሻል አይደለ? መካሪ ሁኑ፣ አስተካካይ ሁኑ፣ አራሚ ሁኑ እንጂ እሱን ዳግም የሚሳደብ ሰው ምናምን አታድርጊው። እንደዛ አይነት እልህ ውስጥ አታስገቢው። በሐላል ወልዶሻል፣ አልሐምዱሊላህ፣ አላህን አመስግኝ። ይህ ሰውዬ ኒካ አድርጎ ወልዶሻል። ስለዚህ የአባትነትን ሐቅ ተወጪ፣ አትማለሽ። እሺ፣ መማለስ አይቻልም። ወላጅ ክልክል ነው፣ አይቻልም። አላህ ስብሐነ ወተዓላ ፈላ ወኽፊድ ለሁማ ጀናሐ ዙል ብሏል። የውርደትን ክንፍ ዝቅ አድርግ ለወላጆችህ ብሏል። ክንፍ የለንም። ስለ ክንፍ ሳይሆን እየተናገረ ያለው በቃ ራሳችሁን ስበሩ፣ ዝም ብሏቸው አዳምጧቸው። ክፉ ሲናገርስ የዛኔ ቀስ ብለን ለዘብ ባሉ ቃላቶች ማረም። አባዬ ይሄ እኮ ጥሩ አይደለም፣ ይሄ እኮ ስህተት ነው፣ እንዲህ አትበል፣ እንዲህ አታድርግ ብላችሁ እንጂ አንተ እኛን እኮ አላሳደግከንም፣ አንተ እኮ እኛን ትደበድበን ነበር። እሺ፣ እንዲህ አይነት ቃላቶችን ታያቸው። የድሮውን ቂም እርግፍ አድርገሽ ታይው። አሁን የሚስተካከልበትን መንገድ ፈልግ። እሺ። እና የኔ ልጆች አይደላችሁ ዲቃላ ናችሁ ምናምን ማለት ስህተት ነው። እሱ እንደዚህ ሌላ አይገባም። አሁንም ስለ ዲኑ እንዳልተማረ እረዳለሁ። ይሄ ሰው ቢማር ኖሮ በሐላል የወለዳቸውን ልጆች ዲቃላ ናቸው ልጆች አይደላቸውም ማለት አይችልም ነበር። እሺ፣ አላህ አስተካክለው። አንቺም ረጋ ብለሽ ለዘብ አድርገሽ አባት
ጀዛኩሙላህ ኸይር ፊ ዱንያ ወል አኺራ።
ወያኩም።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው?
አልሐምዱሊላህ።
አሎ።
አላ።
ይኸው ሁሱ፣ እኔ ክርስቲያን ነበርኩኝና ስለ ዲን የማውቀው ነገር የለኝም።
እሺ።
እና አስልሞ ነው ያኔ ያገባሁትኝ፣ የሆነ ልጅ አስልሞ ነው የተጋባ ነው እና አብረን አንድ ሀገር አንኖርም። አሁን ያለ መግባባት ተፈጠረ በመሀላችን።
እሺ።
እና እሱም መፍታት ይፈልጋል፣ እኔም መፈታት ፈልጋለሁኝ። ፍታኝ ስለው አንቺ ፍቺኝ ይለኛል። ሴት መፍታት ትችላለች?
ፈትቼሻለሁ ብሎ እሱ መናገር አለበት። አይ እኔ አልፈታም እምቢ ካለ፣ ፍታኝ ብለሽው እምቢ ካለ ሸሪዓ ፍርድ ቤት ሄደሽ ኒካ እስከ ማስደረግ ማስወረድ ትችላለሽ። ሸሪዓ ፍርድ ቤት ሄደሽ ባሌ ፍታኝ
አንቺ መፍታት ትችላለሽ ይለኛል። እኔ ይሄ ነገር አልገባኝም። እንዴት ነው ሴት የምትፈታው?
እኔ ፈትቼሻለሁ ብሎ መናገር አለበት። አንደበት መገኘት አለበት።
አንቺ ፍቺ ነው ያለኝ እና ሴት መፍታት አትችልም አይደለ?
እምቢ ካለ እህት መንገዱን ነገርኩሽ። ከዚያ ቀጣይ ሸሪያ ፍርድ ቤት ሂደሽ ባሌ እንዲፈታኝ ጠይቄው ሊፈታኝ አልቻለም፣ እናንተ ኒካ አውርዱልኝ ትያቸዋለሽ። ከዚያ እነሱ ኒካውን ያወርዱልሻል። አንቺ መሄድ ካልቻልሽ ወይንም በአቅራቢያ ሸሪያ ፍርድ ቤት ከሌለ ኢትዮጵያ የምታውቂውን አንድ ሰው ውክልና ትሰጭና ያ ሰው ጉዳዩን ወደ ሸሪያ ፍርድ ቤት ያነሳዋል። ሸሪያ ፍርድ ቤት ጉዳዩን አይቶ ኒካውን ያወርዳል። ካውት
እሺ፣ አመሰግናለሁ።
እሺ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው። እሺ።
አዎ።
ሴት ልጅ መቃብር መዘየር ትችላለች ወይስ አይችልም?
አትችልም። ምክንያቱም ሴት ልጅ በጣም አዛኝ ነች፣ በጣም ተሰባሪ ነች። የሞተባት ልጇን ሄዳ ቀብር በምትዘይር ጊዜ የሚሰማት ስሜት ዳግም ይታደሳል። እንደ ወንድ ልጅ ጠንካራና ደንዳና አይደለች። ወንድ ልጅ ምናልባት ዛሬ የሞተበት አባቱ ጠዋት ላይ ጋቢውን ለበስ አድርጎ ጓደኞች ጋር ሄዶ ቀብሮ ከሰዓት እየቃመ ምናምን ሊስቅ ይችላል። ሴት ልጅ ለብዙ ቀናት ተሰብራ ትቆያለች። ሴት ልጅ በባህሪዋ እንዲህ አይነት ባህሪ ስላለባት ዳግም ያንን የሞተባትን ልጇን ወይ አባቷን ወይ ወንድሟን ወይ እናቷን አስታውሳ እንዳትሰበር ወደ ቀብር ነቢያችን ሰለላሁ ዐለይሂ ወሰለም እንዳትሄድብኝ ብለዋል። ከእርሳቸው የሚቀንስባቸው ነገር የለም ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን እርሷ ዳግም ወደዛ ቦታ ሄዳ ያ ህመሟ እንዳይነሳ እንዳይገረሽባት፣ በዚያ ላይ በአላህ ያላትን ቀድር የአላህ ያላትን እምነት እንዳይሸረሸርባት ማለት ነው። ስለዚህ ቤት ውስጥ ሆና ዱዓ ማድረግ ትችላለች። ለሞተው ሰው እስትግፋር ማድረግ ትችላለች። ሰደቃ ማድረግ ትችላለች። ምናልባትም መካ ካለችና ለመካ 80 ኪሎ ሜትር ርቀት ከዚያ ቦታ እስካለች ሄዳ ሐጅና ዑምራ ለዚያ ለሞተ ሰው ማድረግ ትችላለች። ከሩቅ ቦታም ቢሆን መሕረም ጋር ከሆነች እዛኔ ሄዳ ለዚያ ለሞተባት ሰው ሐጅ ዑምራ ማድረግ ትችላለች። ይሄ ነው።
እኮ ግን ምንም ችግር የለውም። ያኔ ችግሩ ምንድን ነው? ለምሳሌ ያኔ
ነቢ ሰለላሁ ዐለይሂ ወሰለም ከለከሉ። ችግሩን ምክንያቱም ተናገርኩኝ። ከኔ ጋር ነበርሽ?
Okay፣ እንደዛ ከሆነ እሺ። ከሰው ጋር ድንገት ሄጄ እኮ ነው ሳላቅ ማለት ነው።
ሳታውቁ በሄዳችሁ አትጠየቁበትም። ምናልባት ደግሞ መንገድ ላይ ያለፋችሁ ሊሆን ይችላል። አስባችሁ ነይታችሁ ነው የማይፈቀደው እንጂ መንገድ ላይ ለምሳሌ እናትሽ ወፍጮ ቤት አስፈጭ ብላ ልካሽ ማሽላና ጤፍ ይዘሽ እየሄድሽ መንገድ ላይ መቃብሩን አገኘሽው፣ ገለል ብለሽ እዛኔ እናትሽን ቀብር አየት ብታደርጊ እሱ ችግር የለውም። አስቦና ነይቶ ግን ዚያረቱል ቁቡር በሚል ንያ መሄዱ እሱ ነው የተከለከለው። ለዚህ ማስረጃ لعن رسول الله صلى الله عليه وسلم زوارات القبور ይላል ሐዲሱ ላይ። ቀብር የሚዘይሩ ሴቶችን ነቢ ሰለላሁ ዐለይሂ ወሰለም ከልክለዋቸዋል። ምክንያቱም ቅድም እንደነገርኳቸው ነው። እሺ።
ከሴትዮ ጋር እኮ አብሬ እየሄድኩኝ ሴትዮ ወረደችና ከመኪና መቃብሩ ውስጥ መኪናውን አቆመችና ከዛ መቃብር ያባቷ መቃብር ሂዳ ዘየረችና ዱዓ ምናምን አደረገች። ከዛ ክልክል ነው ሴት ልጅ እኮ መቃብር ምናምን አትሄድም ምናምን ስላት ችግር የለውም ምናምን አለችኝ። እኔም በዛው ወንጀለኛ ሁን እንደሆነ ብዬ ለዛ ነው
ባለማወቅ በሰራሽው ስራ አትጠየቂም። አላህ በቁርአን ላይ ምን ይላል? وليس عليكم جناح فيما ولكن ما تعمدت፣ ሳታውቁ በሰራችሁ ስህተት ወንጀል የለባችሁም፣ ነገር ግን አስባችሁ በልባችሁ በሰራችሁት ነው ወንጀል የሚሆንባችሁ ይላል።
ኢንሻአላህ በቃ አመሰግናለሁ። ሽክራን ጀዚላ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ። እሱ
ጥያቄሽ?
ጥያቄ ስለ እናቴና ስለ አባቴ ነበረ እና እናትና አባቴ ከተለያዩ በጣም ረጅም ዓመት ሆኗቸዋል።
እሺ፣ እሱ
እና
ትዕግስት ነው። ችግር የለውም፣ ችግር የለውም።
ልቀጥል እሱ ልቀጥል እሱ
አይሰማም።
አሁን መጣ ድምፅክ። አሁን
እሺ።
እና ጥያቄ እናትና አባቴ ከተለያዩ በጣም ረጅም ዓመት ሆኗቸዋል እና ዛሬ ላይ እኛ ለማስታረቅ ፈልገን ነበረ፣ ልጆች አድገን ማለት ነው። እና ለማስታረቅ በፈለግንበት ሰዓት አባታችን መጀመሪያ ላይ ካፊር ነበር፣ ግን እኛን ከወለደን በኋላ ማዘርን ካገባ በኋላ ሰልሞ ነው። አልሐምዱሊላህ እኛም በኒካ ነው የተወለድነው፣ አላህ በሚፈልገው መንገድ ነው ማለት ነው። እኛን ካደግን ምናምን በኋላ ከትንሽ ጊዜ በኋላ እናትና አባቴ በተለያዩበት ሰዓት ላይ እሱ ተመልሶ ካፊር ሆነ ማለት ነው። ተመለሰ ወደ እምነቱ። ከዛም በኋላ በቃ ሽማግሌዎችም እየላከ ለመታረቅ በጣም ብዙ ሞከረ፣ ብዙ ጣረ። ማዘር ደግሞ በቃ አልፈልግም አለች እና ምክንያትሽ ስትባል ሁሌም ምክንያት የምታደርገው ቢያንስ እንኳን ከኔ ጋር ከተፋታ በኋላ አመት እንኳን ሰላቱን ቢሰግድ በቃ ዲኑን ቢይዝ እምነቱ ላይ ቢጠነክር ኖሮ ዛሬ ላይ እሺ ልል እችል ነበረ። አሁን ግን ወደ እምነቱም ተመልሷል፣ ከኔ ጋር ያለውም ነገር ደግሞ አብቅቷል አለች። ዛሬ ላይ ደግሞ አልሐምዱሊላህ እኛ አደግንና ለማስታረቅ ፈለግን። እሱንም ደግሞ ድጋሚ በቃ ወደ እስልምናው እንዲመለስ ፈለግን። ይሄ እንዴት ይታያል? አሁን ወደ እስልምናው እሱ ደግሞ ለመመለስ በእምነት ጉዳይ ምንም ያውቀው ነገር የለም። አውቆትኝ አይደለም ያንን እምነት እየተከተለው ያለው። ስለ ክርስትና የሚያውቀው ነገር የለም፣ ስለ እስልምናም ይሄን ያህል እውቀቱ የለውም። ግን እኛ ጋር በነበረበት ሰዓት ይሰግዳል ሰላት ብቻ፣ እሱንም በማዘር ኃይል ማለት ነው። እና ጸባቸው ሁልጊዜም በቃ በእምነት ነበረ።
እሺ፣ ዳዕዋ ታደርጉለትና እንዲመለስ አድርጉ። ዳዕዋ እንዲመለስ አድርጋችሁ ከዛ እንደገና አብረው እንዲኖሩ ማድረግ ትችላላችሁ። እንደ አዲስ
ይቻላል።
አዎ።
ሰላም አለይኩም።
አለይኩም ሰላም።
ሀቢቢ እወዳለሁ በጣም እና ጥያቄ አለኝ።
እሺ ሐበከላህ።
ኒካ ከማድረጌ በፊት እንደዚህ ከአንድ ልጅ ጋር ኖር ነበር። አሁን በእርግጥ ኒካ አስሬያታለሁ።
እሺ። እሺ፣ ድምፅህ ተቆርጧል።
አይሰማም?
ይሰማል። እሺ።
ልኬ ኒካ እንዲያደርጉልኝ አድርጌያለሁ፣ ግን ልጅቷ በሌለችበት ነው። ምን ያህል ይቻላል ወይ የሚለውን ነው።
እሺ፣ እሷ ፈቃደኛ ሆናለች አይደለ? ለቤተሰቧ አሳውቃለች።
አዎ።
ችግር የለውም። የቤተሰቧ ካሳወቀች አባቷ ውክልናውን ተቀብሎ ኒካ እስካሰረ ድረስ የእሷ መገኘት መስፈርት አይደለም፣ ተወካዩዋ ስለተገኘ ማለት ነው።
የመጀመሪያውን ሰምተኛል ጥያቄው?
Okay። በግንኙነት ላይ ያላችሁ ነበር። ምን ያክል ጊዜ ተራርቃችኋል? ኒካ ከመታሰሩ በፊት ከግንኙነቱ በኋላ?
በቃ ወደ 5 ወር አካባቢ ይሆናል።
ችግር የለውም። በቃ እንደሱ ከሆነ ስላለፈው ተውበት አድርጎ ከ5 ወር በኋላ ከሆነ ኒካ የታሰረው በትክክል ይሆናል።
እሺ ሐቢቢ፣ አላህ ይጠብቅህ ወንድሜ፣ በጣም ነው የምንወድህ።
ሐብከ እሺ አብዱልከሪም፣ ብፁዕ ወቅዱስ አቡነ አብዱልከሪም እንዴት ነው? የለም። እሺ ክርስቲያኖች ካላችሁ መግባት ትችላላችሁ፣ መጠየቅ ትችላላችሁ። እሺ من سن في الإسلام سنة حسنة የሚለውን ሐዲስ አብራራልኝ እስኪ ሁሱ። ጥሩ፣ በጣም ጥሩ። ነቢያችን صلى الله عليه وسلم ሐዲስ ላይ من سن في الإسلام سنة حسنة فله أجرها وأجر من عمل بها لا ينقص من أجرهم إلى يوم القيامة كما قال النبي صلى الله عليه وسلم، ومن سن في الإسلام سنة سيئة فوزر من عمل بها فوزره عليها ووزره من عمل عليها كما قال النبي صلى الله عليه وسلم። ነቢያችን صلى الله عليه وسلم ይህን ሐዲስ ይዘው ነው እንግዲህ ጥሩ ቢድዓ አለ በእስልምና መጥፎ ቢድዓ አለ ብለው አህባሾች የሚያነሱት። በደንብ አዳምጡ። ጥሩ ቢድዓ እና መጥፎ ቢድዓ ብለው ነቢ صلى الله عليه وسلم ከፍለዋል። ስለዚህ መውሊድ ከጥሩ ቢድዓ ነው፣ ያውና ማስረጃ ይህን ሐዲስ ይሏቸዋል። ሐዲስ ትርጉሙ ምን ማለት ነው? የሐዲሱ ሰበቡ እንዴት ተናገሩ? ምክንያቱ ለምን ነበር ነቢ صلى الله عليه وسلم የተናገሩት? ለመሆኑ ጥሩ ቢድዓ መጥፎ ቢድዓ የሚል አለ ወይ እዚህ ሐዲስ ላይ ብለን እንመልከት።
አስለን ከመሰረቱ እዚህ ቦታ ላይ ነቢ صلى الله عليه وسلم ስለ ቢድዓ አላወሩም። ጥሩ ቢድዓ መጥፎ ቢድዓም አላሉ። ስለ ቢድዓ ሌላ የተናገሩበት ቦታ ለምን ብለዋል? ቢድዓ ሁሉ ጥመት ነው፣ የእሳት ነው ብለው ተናግረዋል። ጥሩ ቢድዓ የሚል አንዲትም ቦታ ላይ ነቢ صلى الله عليه وسلم አልተናገሩም። ቢድዓ ሁሉ ጥመቶች ናቸው፣ የእሳት ናቸው ብለው ተናግረዋል። ነቢያችን صلى الله عليه وسلم ይህን ሐዲስ ላይ ሲናገሩ ምን አሉ? وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار አሉ። አደራችሁን በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ። አዲስ ፈጠራዎች ሁሉ ጥመት ናቸውና ጥመት ሁሉ የእሳት ናቸው ብለው ተናግረዋል። ገብቷችኋል አይደለ? ቢድዓዎች ሁሉ፣ አዲስ ፈጠራዎች ሁሉ ቢድዓ ናቸው፣ ቢድዓዎች ሁሉ ጥመት ናቸው፣ ጥመቶች ሁሉ የእሳት ናቸው አሉ። ስለዚህ ቢድዓ ማለት እንዳለ ሁሉም ጥመትና የእሳት እንደሚያደርግ ተናግረዋል። እሺ ታዲያ ይሄ ሐዲሱ ስለምንድን ነው የሚያወራው? من سن في الإسلام سنة حسنة፣ በኢስላም ላይ መልካም የሆነን ጥሩ ስራ የጀመረ ሰው አሉ። من سن في الإسلام፣ سن ሲባል እዚህ ቦታ ላይ የነብዩ صلى الله عليه وسلم ን ሱና መሰረት አድርጎ የሰራ ለማለት ነው። سنة حسنة ጥሩ የሆነን መንገድ አሉ። ሱና ሲባል የማን ሱና ነው? ما المقصود بالسنة هنا? የማንን ሱና ነው የተፈለገበት? የነብዩ صلى الله عليه وسلم ሱና። ሐዲስ ላይ ምን ብለዋል? عليكم بسنتي አሉ። አደራ የእኔን ሱና ተከተሉ። ስለዚህ ሱና ሲሉ የእርሳቸውን ሱና መሰረት አድርጎ የተሰራ ነው። ገብቷችኋል አይደል? فله أجرها ለእርሱ ምንዳው አለለት፣ وأجر من عمل بها በእርሷም የሰራ ሰው እስከ ትንሣኤ ቀን ድረስ ያን ተከትሎ የሰራን ሰው ምንዳ ያገኛል አሉ። ገብቷችኋል አይደለ? እሱ ጌታ ኢየሱስ ይወድሃል ና የዘላለም ሕይወት ውሰድ። እሺ ና ጎዶልያስ ግባና እንደ ንገረኝ። እሺ ልኬልሃለሁ፣ አደራ እንዳትቀር። ይህንን ግሩም የሆነ ምክርህን በ guest በድምፅህ መስማት እፈልጋለሁ። يلا تعال ልኬልሃለሁ፣ ግባ እንዳትቀር። እሺ ያለ ማለት ነው። ገብቷችኋል? ቀጥለው ምን አሉ? ومن سن في الإسلام سنة سيئة፣ በኢስላም ደግሞ መጥፎ መንገድን የጀመረ፣ ኃጢአትን የጀመረ ማለት ነው። ግልጽ ነው። فعليه وزرها በእርሱ ላይ ወንጀሉ አለበት። ووزر من عمل بها በዚያም የሰራ ሰው ወንጀል አለበት ልክ እንዲሁ إلى يوم القيامة እስከ ቅያማ ቀን ድረስ ብለው ተናገሩ። ይሄ ነው አለቀ። ለምን ይህን ሐዲስ ተናገሩት? ለመሆኑ አስል ባለው መሰረት ባለው ጉዳይ ላይ ነው ወይንስ አዲስ ፈጠራን ስለመፍጠር ነው ነቢ صلى الله عليه وسلم ይሄን ሐዲስ የተናገሩት? አስል ባለው መሰረት ባለው ነገር ላይ ነው የተናገሩት። መቼ ነው ይህን ሐዲስ የተናገሩት? ለምን ተናገሩ ወደሚለው እንምጣ። በነቢያችን صلى الله عليه وسلم ጊዜ አህል ሱፋ የተባሉ የበረንዳ አዳሪ ሰሃቦች ነበሩ። መስጅድ በረንዳ ነው የሚያድሩት፣ መጠለያ የሌላቸው ድሃዎች ናቸው፣ ምስኪኖች ናቸው። እና አቡ ሁረይራ ምናምን እነዚህ ማለት ነው። እና መጠጊያ የላቸው እነዚህ ሰሃቦች በረንዳ ላይ ነበር የሚያድሩት። ልክ ሲወጡ ነቢ صلى الله عليه وسلم አዩአቸው፣ ተርበዋል። ማን ነው ለእነዚህ ወንድሞቼ ምጽዋት ሰደቃ የሚሰጥልኝ አሉ። አያችሁ፣ አስል ያለውን ነገር ነው እየተናገረ ያሉት፣ ሰደቃ ነው። ሰደቃ ከቁርአንና ከሐዲስ ትእዛዝ አለ የሌለውም? አለው ትእዛዝ። ከዚያ ሰሃቦች ተሰባሰቡ። የሆነ አንድ አካል መጣና ያለውን ሰደቃ አምጥቶ ቁጭ አደረገ። ከዚያም ያም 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 እየመጣ ጨመረ ጨመረ፣ እንዲህ ተከመረ ሰደቃ። ዱቄት ያለው ዱቄት፣ ቅቤ ያለው ቅቤ፣ ዘይት ያለው እነዚህን እየሰበሰበ፣ ገንዘብ ያለው ገንዘብ እየሰበሰበ፣ ቢድዓ ይቻላል ወይ አይቻልም እያልኩኝ ነው። መውሊድ ቢድዓ ነው፣ አይቻልም። ያን አምጥተው ካደረጉ በኋላ ነቢ صلى الله عليه وسلم ተናገሩ። من سن في الإسلام سنة حسنة እያሉ የተናገሩት የዛ ነው። በኢስላም ላይ ጥሩ መንገድን የጀመረ ሰው አሉ። ይህ የተጀመረ ነገር አለ። ይሄ የጀመረውን አካል አስመልክተው ተናገሩ። ምንድን ነው የጀመረው? ሰደቃ ማድረጉን። ከዚያስ ይሄ ለመውሊድ ማስረጃ ይሆንናል። ጥሩ ቢድዓ ነው። አንደኛ ጥሩ ቢድዓ የሚል የለም ሐዲስ ላይ፣ ቢድዓ አላሉም፣ ሱና ነው ያሉት። ቢድዓና ሱና የተቀላቀለበት ስለ ቢድዓ አልተናገሩም። ነቢ صلى الله عليه وسلم من ابتدع في الإسلام بدعة حسنة ምናምን አለ። እንዳጠቃላይ ቢድዓ ሁሉ ጥመት ነው፣ የእሳት ነው ብለው ነው የተናገሩት እንጂ ስለ ቢድዓ ጥሩ ቢድዓ መጥፎ ቢድዓ ብለው አልከፈሉም። እርሳቸው ቢድዓ ሁሉ ጥመት ናቸው ነው ያሉት። Okay፣ እንደዛ ነው ያሉት ነቢ صلى الله عليه وسلم። ሐዲስ ላይ ሲናገሩ ምን አሉ? وإياكم ومحدثات الأمور፣ አደራ አዲስ የሚፈጠሩ ፈጠራዎችን በሃይማኖት ላይ ተጠንቀቁ። إياكم فيه تحذير من النبي صلى الله عليه وسلم فإن كل محدثة بدعة፣ ሁሉም አዲስ ፈጠራዎች ቢድዓ ናቸው። وكل بدعة ضلالة፣ ሁሉም ቢድዓዎች ደግሞ ጥመቶች ናቸው አሉ። አይ ጥሩ ቢድዓዎች አሉ አላሉ። ስለዚህ ተጠንቀቁ። ነቢ صلى الله عليه وسلم ያላዘዙትን ስራ ከመስራት ተጠንቀቁ። እኔ ልደቴን አክብሩልኝ አላሉም።
አላሉም። አላህ በቁርአን ላይ የነቢዩ ሙሐመድን ልደት አክብሩ አላለም። ተጠንቀቁ። ልደት ማክበር ከየት ነው የተገኘው ከተባለ ከክርስቲያኖች ነው። ለማን? ለመሲሁ እያከበሩ፣ እሱም ሳያዛቸው ነው እያደረጉ ያሉት። መሲሁ ክርስቶስ አንዲትም ቦታ ላይ የተወለድኩበት ቀን ልደቴን አክብሩልኝ አላላቸውም። አያችሁ፣ በነቢ ሰለላሁ ዐለይሂ ወሰለም ላይ ይሄን ተከትላችሁ ሰራችሁ። ክርስቲያኖችና አህባሾች የአንድ ሳንቲም ሁለት ገጽታዎች ናችሁ። በዚህ ላይ ሁለታችሁም የነቢያትን ልደት ታከብራላችሁ ማስረጃ ሳትይዙ። ገብታችኋል? ማስረጃ ሳትይዙ ታከብራላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር አስጠንቅቀዋል። የሚገርማቸው ወደፊት እንደሚከሰት ስለሚያውቁ በትንቢት ደረጃ እያስጠነቀቁ ተናገሩ። ምን አሉ? لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله አሉ። አደራችሁን ክርስቲያኖች የማርያምን ልጅ ከልኩ በላይ ከፍ ከፍ እንዳደረጉት በምስጋና እኔንም ከልኬ በላይ ከፍ ከፍ እንዳታደርጉኝ፣ እኛ የአላህ መልእክተኛና አገልጋዮች ብቻ ነን አሉ። በመሲሁ ላይ የተሰራ ስህተት በእርሳቸው ላይ እንደሚሰራ በትንቢት እየተናገሩ ነበር። በመሲሁ ላይ ምን አደረጉ ከተባለ ልደቱን አከበሩ። በምስጋና ከፍ ከፍ እያደረጉ ወደ መለኮታዊ ባህሪ ከፍ አደረጉት። አሁንም መድህ እያሉ እንመድሃለን፣ እናመሰግናለን ረሱልን እያሉ ምን አደረጉ እነዚህ ሰዎች? እርሳቸውን መለኮታዊ ባህሪ በእርሳቸው ላይ ሰጡ። ልክ እነዛ ልደቱን እንዳከበሩ እነዚህም ልደቱን አከበሩ። አንድ አይነት ቁጭ። ነቢ ሰለላሁ ዐለይሂ ወሰለም ትንቢታቸው ተፈጸመ። ገብታችኋል አይደለ? አንዳንዴ ትንቢቱ በማስጠንቀቂያ መልክ ይመጣል። አደራ ክርስቲያኖች በመሲሁ ላይ የሰሩትን ስህተት በእኔ ላይ እንዳትሰሩ አሉ። እንደሚሰሩ እየተናገሩ ነው። ከዚያ ነገር ግን እያስጠነቀቁ ነው በስተዛጊነት። ገብታችኋል? ስለዚህ ጥንቃቄ አድርጉ። ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወ ልቁዘት ቢልቁዘ አሉ። ከእናንተ በፊት የነበሩ የአይሁዶችና ክርስቲያኖችን መንገድ እርምጃ ለእርምጃ ትከተላላችሁ፣ ከእናንተ የሚነሱ ሰዎች ይመጣሉ ብለው ተናግረው ነበር። ያው እየተከተላቸው ነው። አይ እሺ፣ ጥያቄ ያለው ይጠይቅ።
ሁሱ ልቀጥል።
ጠይቅሽ።
ሁሱ እህቴ ክርስቲያን ነበረችና እንደዚህ የአንዳንድ ጥያቄዎችን በምንጠያየቅ ጊዜ እናንተ ቁርአን ላይ ያለው ኢየሱስ እና እኛ ጋር መጽሐፍ ቅዱስ ላይ ያለው ኢየሱስ ይለያያሉ ምናምን ትለኛለች እና እንደው በዚህ ጉዳይ ምን ብትመክረኝ፣ በምን አይነት መልኩ ባስረዳ?
ይዛት ብትመጣ ፈቃደኛ ከሆነች አሪፍ ነው። ምንም የሚለያዩበት ነገር ይሄ እንዳውም እንሟገት ከተባለ እዛው መጽሐፍ ቅዱስ ላይ ያለው እርስ በራሱ ነው የሚጋጨው። እርስ በራሱ እዛው ይጋጫል ብለን እንዳውም እዛው መሞገት እንችላለን። ገብታችኋል? ማቴዎስ እና ሉቃስ ይዘህ በቃ ደስ ባለ ጊዜ አንተ ይዘሃት ነው።
የለችም።
ማቴዎስ እና ሉቃስ የጠቀሱት የክርስቶስ የዘር ሐረግ ብለው በጣም የተለያየ ነው፣ ሰማይና ምድር። የትኛው ነው ትክክለኛው የምትይዙት ብላችሁ እዛ ማፋጠጥ ትችላላችሁ። ማቴዎስ ሌላ የዘር ሐረግ ጠቅሷል፣ ሉቃስ ሌላ የዘር ሐረግ ጠቅሷል። የሚጋጩ የሆኑ የዘር ሐረግ በመካከላቸው ገብታችኋል አይደለ? እንደዛ አያስኬድም። እንደዚህ ከእውነት ለመሸሽ ብላችሁ እዚህ ያለው ኢየሱስ ሌላ ነው፣ እናንተ ጋር ዒሳ ሌላ ነው። እንደዚህ አያስኬድም። እኛ ዒሳ ብለን የምናምነው ማን ነው? ኢየሱስ የሚባለው መጽሐፍ ቅዱስ ላይ ማን ነው የሚለውን ልንገራቸው። አሁን በህሊናችሁ ትፈርዳላችሁ። እሺ፣ እኛ ዒሳ ብለን የምናምነው በድንግልና የተወለደው ብቸኛው ሰው ዓለማችን ላይ ብለን የምናምነው ነው። እናንተስ? አዎ ራሱ። እኛ ዒሳ ብለን የምናምነው እናቱ ማርያም የምትባል ሴት ነች። እናንተስ ጋር? እናንተም ጋር አስካሉ ወይንም ዘለቃሽ አይደለችም፣ ማርያም የምትባል ነች። እኛ ዒሳ ብለን የምናምነው በእስራኤል ምድር ላይ የተወለደው ነው። እናንተ ጋር ያለውም በእስራኤል ምድር ላይ የተወለደው ነው። ናይጄሪያ ወይንም ኢትዮጵያ አልነበረም። እኛ ዒሳ ብለን የምናምነው ከነ አብርሃም፣ ከነ ዳዊት፣ ከነ ሰለሞን ከነዚህ መሰረት ያለው ነው ከላይ በዘር ሐረጉ ላይ። እናንተም ጋር እንደዛ ያለው ነው። አላህ በቁርአን ላይ ይጠቅሰዋል። ثم قفينا على آثارهم ብሎ ይላል። እነ አብርሃም እነ ይስሐቅን ከገለጸ በኋላ በእነርሱም ፋና ላይ የማርያምን ልጅ መሲህን አስከትዬ ላኩት ይላል። እኛ ዒሳ ብለን የምናምነው በቁርአን ላይ ባህሪው አልመሲህ ተብሎ ክርስቶስ ተብሎ ይጠራል። እናንተም ጋር አልመሲህ ክርስቶስ ተብሎ ይጠራል። እኛ ዒሳ ብለን የምናምነው ሙታንን ሲያስነሳ የነበረ ነው በአምላኩ ፈቃድ። እናንተም ጋር ኢየሱስ እና አላዛርን ሙታንን ሲያስነሳ የነበረው ነው። እኛ ዒሳ ብለን የምናምነው ማየት የተሳናቸውን የሚፈውስ፣ መስማት የተሳናቸው እንደዚህ አይነት ተአምራቶችን ሲያደርግ የነበረው ነው። هذا هو عيسى፣ ይህ ነው ዒሳ። እኛ ዒሳ ብለን የምናምነው አርጓል ብለን የምናምነው ነው ወደ አምላኩ። እናንተም ጋር አርጓል ብላችሁ የምታምኑት ነው። እኛ ዒሳ ብለን የምናምነው የዘመኑ ፍጻሜ ከመድረሱ በፊት ዳግም ወደ ምድር ይወርዳል ብለን የምናምነው ነው። እናንተም ይወርዳል ብላችሁ የምታምኑት ነው።
ገብታችኋል አይደል? አሃ፣ በስሙ ይመጡላችኋል። ከዛ እንደኛ ስሙ ኢየሱስ እናንተ ጋር ኢሳ ምን አገናኘ ይላሉ። እኛ ስሙ ኢየሱስ፣ እናንተ ጋር ያለው ኢሳ። ስሙ ኢየሱስ ነው ያላችሁ ማን ነው ትላችኋላችሁ። የዛኔ ኢየሱስ ኢየሱስ አይደለም ስሙ። ማን ነው ስሙ? ማን ነው ኢየሱስ ነው ብሎ ስሙ የነገራችሁ በሏቸው። የሹዓ ነው አይደለ? ስለዚህ ኢየሱስ ነው ብለህ እዚያ ትሟገታ። ኢየሱስ አይደለም ስሙ፣ የሹዓ ነው ስሙ። የሹዓ ነው አይደል? ኢየሱስ አይደለም። ነገር ግን ኢትዮጵያ ላይ ስትጠቀሙ ጊዜ ኢየሱስ ብላችሁ ትጠቀማላችሁ። ዒሳ የሚለው ስሙ ነው። እኔ አንድ ትልቅ ግብፅ ላይ ትልቅ ልክ እኛ ጋር ሙስሊሞች ጋር ፈትዋ እንደሚጠየቅ፣ የእውቀት ባለቤቶች ጋር መጥተው ሰዎች እንደሚጠይቁት፣ የግብፅ ኦርቶዶክስ ትልቅ ፈትዋ የሚጠይቁት የክርስቲያኖች ራሳቸው ጥያቄ የሚያቀርቡለት ቅዱስ ኤርሚያስ ጳውሎስ የሚባል ትልቅ አባት አለ። ነጭ የለበሰ እንዳለ ትልቅ አባት ናቸው። እርሳቸው ሲናገሩ ጊዜ ቃል በቃል ቁርአን ላይ የተጠቀሰው ዒሳ የተባለው እኛ ኢየሱስ የምንለው ነው ወይ ሲባል አዎ ብሎ መልሷል። አዎ፣ እኛ ጋር የሱዕ ብለን የምንጠራው በቁርአን ላይ ዒሳ የሚባለው ራሱ ነው እያለ ይናገራል። ማየት የሚፈልግ ክርስቲያን ካለ አሳየኝ ብሎ ይጻፍ፣ አሳያቸዋለሁ። ገብታችኋል አይደለ? ከፈለጋቸው ይሄ ብቻ አይደለም። አይ እኔ አባቶችን አልሰማም፣ የተጻፈ ነገር ነው ማየት የምፈልገው ካለ አንድ ሰው የራሳቸውን መጽሐፍ አውጥቼ ኢሳ የሚለውን አሳያቸዋለሁ። ማየት ይፈልጋለ? ማየት ይፈልጋለ? በራሳቸው መጽሐፍ ላይ ዒሳ ምን ይመስላችኋል? በጣም ጥሩ። በራሳችሁ መጽሐፍ ላይ ዒሳ የሚለውን አሁን ላሳያችሁ። በጣም ጥሩ። የት እንሄዳለን? የት እንሄዳለን? ተመልከቱ። መጀመሪያ አማርኛውን መጽሐፍ ቅዱስ እንመልከት። የአማርኛው መጽሐፍ ቅዱስ ላይ ምን ይላል? እዚያ ጋር እንመለከታለን። ንጹህ አይምሮ ያለው ክርስቲያን ይከታተል። አሁን አማርኛው ላይ ሉቃስ ወንጌል ላይ እንሂድ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ቅዱስ ገብርኤል መጥቶ ማርያምን ባበሰራት ጊዜ ያላትን እንመልከት። ሉቃስ ወንጌል ያው ምዕራፍ 1 ቁጥር 31 ላይ ምን ይላል? እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። በጣም ጥሩ። ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ። አዲስ ኪዳን በምን ቋንቋ ነው የተጻፈው? አዲስ ኪዳን በምን ቋንቋ ነው የተጻፈው? ማን ነው የሚመልስ? Comment ላይ መልሱ። አዲስ ኪዳን በምን ቋንቋ ነው የተጻፈው? በግሪክ አይደለ? በግሪክ። በጣም ጥሩ። በግሪክ ነው የተጻፈው። አሁን ቀጥታ አዲስ ኪዳን የግሪኩን ሉቃስ ወንጌል ምዕራፍ 1 ቁጥር 31 ሄደን እንመለከታለን ማለት ነው። Bible Hub ላይ እንግባ። Bible Hub ላይ እንግባ። ያ ገብተናል። የቅድሙን ምዕራፍና ቁጥር ቀጥታ እዚህ ጋር እናስቀምጣ። እሺ፣ comment ላይ ዒሳ ብላችሁ በአረበኛ ጻፉላቸው ክርስቲያኖች እንዲያገኙት። የራሳችሁ መጽሐፍ ላይ ነው የምንገባው፣ ቁርአን ላይ አይደለም። አሁን በአረበኛ ዒሳ ብላችሁ ጻፉላቸው። በአረበኛ ዒሳ፣ በአረበኛ ዒሳ ብላችሁ ጻፉላቸው። በአረበኛ ነው ያልኩት። በአረበኛ ዒሳ ብላችሁ ጻፉላቸው። አማርኛ አይደለም ያልኩት። ዘለቀዎች ዒሳ ተመለከታቸው። ዒሳ ብለው እየጻፉላችሁ አሁን የራሳችሁ መጽሐፍ ላይ እችን ቃል ላሳያችሁ። ሉቃስ ወንጌል ምዕራፍ 1 ቁጥር 31። ይቅርታ እንትን ዘጸአት ነው እንትን ያደረኩት። ሉቃስ ወንጌል ምዕራፍ 1 ቁጥር 31። 1:31። 1:31 ሉቃስ አይደለ? ያው ሉቃስ 1:31። ወደ አማርኛ ልቀይረው መጀመሪያ በራሳችሁ መጽሐፍ እንደሆነ እንድታምኑ ዘንድ። ያ እነዛ ጋር እየዞረች ነው።
ታገሱ። ያውና ሉቃስ 1:31 እነሆ ትጸንሳለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አይደለ? አሁን ግሪክ የሚለው ላይ ቀጥታ እንገባለን። ያው ግሪክ ይላል። ግሪኩን ልጫ ነው። ያውና ግሪክ ያውና አሁን እዚህ ጋር ቀጥታ ይሄንኑ ወደ አረበኛ ልቀይርላችሁ። ቁርአን ላይ አይደለም የገዛ መጽሐፋቸው ላይ እዛው ወደ አረበኛ እንቀይረው። ስሙንም ኢየሱስ ትይዋለሽ የሚለውን እንመለከታለን ማለት ነው። ሉቃስ 1:31 ያውና ምን ትላለች? እነሆ ኢየሱስ የሚለውን ያው ምን ይላል ይሄ ጀማ? ያው ዒሳ ብለው የጻፉላችሁን ቃል ተመልከቷት። ምን ትላለች? ይሄ ምን ይላል? ዒሳ ዒሳ ይታያቸዋል። ሉቃስ 1 ምዕራፍ 31 ላይ የኢየሱስን ስም ምን ብሎ አስቀምጠላችሁ? ዒሳ ብሎ አስቀምጦታል። አሁን አንድ ትልቅ ቄስ ላሳያቸው እችላለሁ ከፈለጋችሁ። ያ ትልቅ ቄስ ግብፃዊ ነው። ኤርሚያስ ጴጥሮስ ይባላል። ኤርሚያስ ጳውሎስ ይባላል። ይቅርታ፣ ትልቅ አባት ናቸው። ቁርአን ላይ የተቀመጠው ዒሳ ተብሎ የተገለጸው እኛ ኢየሱስ የምንለው ነው ብሎ ቃል በቃል ይናገራል። ያን ቦታ ላይ ዒሳ ብሎ አስቀምጦላቸዋል። ዒሳ ብሎ አስቀምጦላቸዋል። አረበኛ ቋንቋ የሙስሊሞች ብቻ እንዳይመስላችሁ የአረብ ክርስቲያኖችም የሚጠቀሙበት ነው። እዚህ ጋር ገብተው ክርስቲያኖች ቀጥታ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ሲገቡ እዚህ ጋር ወደ አረበኛ ሲቀይሩ ጊዜ ዒሳ ብሎ ነው የሚያስቀምጥላቸው። ይሄን ይመስላል። ዒሳ ብቻ ነው ወይ? አይደለም። የሱዕም ይሉታል። ያው ኢየሱስ የሚለውንም እያስቀምጥላቸዋል። ዒሳ፣ የሱዕ፣ የሹዓ፣ ኢየሱስ፣ ኢሶስ እንዲህ እያለ ብዙ ስሞች እንትን ብለውለታል። እና እንደ አጠቃላይ ይህን ይመስላል ዒሳ በራሳችሁ በገዛ መጽሐፋችሁ ላይ ማለት ነው። አሀ በአማርኛ ነው የምንፈልገው። ይህን ይመስላል ማለት ነው ልጆች።
ሰላም።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። ሁላችሁንም ሰላም ብያችኋለሁ።
እሺ።
ስለ ኢየሱስ የምጠይቀው ጥያቄ ነበረ።
እሺ ጠይቂኝ።
መልአኩ ለማርያም ኢየሱስን ብቻ ትወልጂዋለሽ ነው አለ ወይስ ሌላ ድምፅም አለው?
እስከ ልጅን የምትወልደው እሱን እንደሆነ ነው ይናገራል። ልጅ ይሰጥሻል ከአምላክሽ ዘንድ ስሙንም ኢየሱስ ወይንም ዒሳ ትይዋለሽ ብሎ ነግሯል።
ሌላ አላለም? የሚወለደው ቅዱስ የእግዚአብሔር ልጅ ነው አላላትም?
እንደ መጽሐፍ እንደ መጽሐፍ ቅዱስ ነው እንደ ቁርአን ነው እየጠየቅሻለሽ?
መንግስቱ እንደ መጽሐፍ ቅዱስ።
እንደ መጽሐፍ ቅዱስ። እሺ ያለውን አንሽና በዚያ ላይ ማውራት እንችላለን። የትኛውን ማንሳት ፈልገሽ ነው?
መልአክ ለማርያም የተናገረበት ቦታ ለማለት ፈልጌ።
ነው። እዚያ ቦታ ላይ ብዙ ስለሱ ስለሚወለደው ልጅ ነግሯታል። አንድ ነገር ግን ልናውቅ የሚገባ ነገር አምላክን ትወልጃለሽ አላላትም። አምላክ አይደለም ኢየሱስ። ቅዱስ የእግዚአብሔር ልጅ መባሉ አዲስ አይደለም። ቅዱስ የተባለው የእናትን ማህፀን ከፍቶ የሚወጣ ወንድ ሁሉ ለእግዚአብሔር የተቀደሰ ይባላል ብሏል። ከዚህ አንጻር ወንድ ልጅ ነውና ኢየሱስ ቅዱስ ቢባል ችግር የለውም። የእግዚአብሔር ልጅ መባሉ ልክ እንዲሁ ጽድቅን የሚያደርግ ሁሉ የእግዚአብሔር ልጆች ናቸው። ነቢያት ሁሉ የእግዚአብሔር ልጆች ተብለዋል። አይሁዶች የእግዚአብሔር ልጆች ተብለዋል። ሁላቸውም እነዚህ መላእክቶች ሳይቀሩ የእግዚአብሔር ልጆች ይባላሉ። እግዚአብሔር ልጅ ማለት ጽድቅን የሚያደርግ ነው። ጽድቅን የሚያደርግ ከእግዚአብሔር ነው እና የእግዚአብሔር ልጅ ተብሏል። ኃጢአትን የሚያደርግ የዲያብሎስ ልጅ ተብሏል። ከዲያብሎስ ነውና ኃጢአት የሚገኘው። የይሁዳዎችን ታስታውሽ ከሆነ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ምናምን አካባቢ ላይ እናንተ ግን የአባታችሁ የዲያብሎስ
እኔ መርፌ እሰጥሻለሁ። ትንሽ ሂጂ ሂጂ ቶሎ በይ።
እሺ ይሰማል?
አዎ ይቅርታ፣ ልጅ ድምፅ መጣ።
እሺ እንዳንድ
እሺ፣ ግን መልአኩ ለማርያም የሚወለደው ቅዱስ ስሙ ቅዱስ የእግዚአብሔር ልጅ ነው። የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል አለ አይደል?
ቅዱስ የእግዚአብሔር ልጅ ነው አላት አይደል?
እሺ፣ እንደሱ ሀሳብሽ
ከዛ ሌላ በዳዊት ከተማ መድኃኒት ተወልዶላችኋልና አትፍሩ፣ የተወለደው ሕፃኑ መድኃኒት ሆኖ ተወልዶላችኋል በማለት መልአክ ለእረኞቹ ምን በማለት ነው ያበሰረላቸው? መድኃኒት ነው አለና።
አምላክ ነው መድኃኒት ያደረገው፣ በራሱ አይደለም። ገብቶሻል? እግዚአብሔር ለኢየሱስ ክርስቶስ መድኃኒት አደረገው ይላል። ይህንም ሰው ከፍ ከፍ አደረገው መድኃኒትም አደረገው ለእስራኤል እያለ ይናገራል። አድራጊ አለ፣ ተደራጊ አለ። መድኃኒት ማን የተደረገው? ኢየሱስ። ያደረገው አካል አለ። መድኃኒት መደረጉ ፍጡር መሆኑን ያሳያል። አምላክ መድኃኒት አይደረግም፣ በራሱ መድኃኒት ነው። ነገር ግን ኢየሱስ ምንድን ነው ብለን ስናይ መጽሐፍ ቅዱስ ላይ መድኃኒት ተደርጎ ነው። ያደረገው አካል መኖሩ የእርሱን ፍጡርነት የሚያሳይ ጥቅስ ነው ያመጣል። አምላክ አይደረግም። ጌታም ተደርጎ ነው፣ መድኃኒትም ተደርጎ ነው፣ ክርስቶስም ተደርጎ ነው። እነዚህ ሁሉ ማዕረግና ስልጣንና ሹመት ናቸው። ተሻል ፍጡር ስለሆነ ተሰጠ። እነዚህ ነገራቶች ፈጣሪ ቢሆን አይሰጥም። እሺ።
እሺ፣ በዳዊት ከተማ መድኃኒት ከተወለደ እሱ ስሙ ጌታ ነው፣ ጌታ ኢየሱስ ነው አለን መልአኩ። ከዛ ሌላ ቦታ መልአክ ለማርያም ሌላ ቦታ ደግሞ የአባቱን ዙፋን ይሰጠዋል፣ መንግስቱ ለዘላለም የጸና ነው አለ አይደል? ለዘላለም መንግስቱን ይገዛል አላት አይደል?
ስልጣን ይሰጠዋል አለ። ሰጪው ማን ነው?
ቅዱስ የእግዚአብሔር ልጅ፣ ቅዱስ የእግዚአብሔር ልጅ።
አይደለም፣ እሱ ተሰጭ ነው።
መልአክ ብሏል። እኔ እንግዲህ
አዳምጪ እሺ። የአባቱን የዳዊትን ዙፋን ይሰጠዋል አለ። እዚህ ጋር አለቀ። ፍጡር መሆኑን የሚገልጽ ቃል ነው እሱ። ይሰጠዋል ሲል ሰጪው ማን ነው? አምላክ እግዚአብሔር ነው። ተሰጪው ማን ነው? ኢየሱስ ክርስቶስ ነው። ምን ይሰጠዋል? የአባቱን የዳዊትን ዙፋን። ስለዚህ አሁንም ተሰጭ እስከሆነ ድረስ አምላክ ሰጭ እንጂ ተሰጭ አይደለምና ፍጡር መሆኑን የሚገልጽ ነው። እንዲህ ተደረገለት ተብሎ ነው እንዳለ የተገለጸው። ኢየሱስ ክርስቶስ የተደረገለት ፍጡር መሆኑን የሚገልጹ ናቸው። መድኃኒት መደረጉ፣ ጌታ መደረጉ፣ ስልጣን መሰጠቱ፣ ስልጣን በሰማይና በምድር ሁሉ ተሰጠኝ ይላል። ሰጫለሁ። ሕይወትንም ተሰጥቶ ነው፣ ስጋንም ተሰጥቶ ነው፣ ስልጣንንም ተሰጥቶ ነው፣ ጌትነትንም ተሰጥቶ ነው፣ ሁሉንም እንዳለ ተሰጥቶ ነው። ተሻል አይደለ? ስለዚህ የተሰጠ አካል ፍጡር እንጂ ፈጣሪ ሊሆን አይችልም በፍጹም። አምላክ አይሰጥም። ማን ነው አምላክ አይሰጥም፣ ይሰጣል እንጂ። እንግዲህ የአብን አምላክነት የክርስቶስን ፍጡርነት የሚያሳይ ነው። መጽሐፍ በደንብ ታስተውላል። እና ስልጣንን ተሰጥቶ ነው ሰጪ አለው እዚህ ቦታ ላይ ሰጪ አምላክ የተባለው እንጂ ተሰጪው አይደለም። እሺ።
እሺ፣ ለሁሉም ነገር ለኢየሱስ ተሰጥቷል ይሻልከና ኢየሱስ በሰማይና በምድር የሁሉም ቁልፍ በእጄ ነው ያለው። የሰማይና የምድር ቁልፍ በእጄ ነው። እኔ የከፈትኩትን ማንም ሊዘጋው አይችልም፣ እኔ የዘጋሁትን ማንም ሊከፍት አይችልም ካለ አምላክ ነው አይደል?
አይደለም። ተሰጥቶ ከተሰጠ ማንኛውንም ነገር ምን ቀላል እኮ ነው ሊያደርግ ይችላል። አምላክ ነው ያለ።
እሺ፣ ኢየሱስ ክርስቶስ በእኔ ካልሆናችሁ በስተቀር ወደ አባቴ ልትገቡ አትችሉም ካለን፣ እሺ፣ ኢየሱስ ክርስቶስ በአንተ ውስጥ ከሌለ መንግስት መግባት ትችላለህ?
ለእስራኤላውያን ሰዎች ያለ ኢየሱስ ክርስቶስ በፍጹም መንግስተ ሰማያትን መግባት አይችሉም ነበር። እኛ እንደሱ ብለን እናምናለን እኮ። ወደ ማን ከተባለ ያለ እኔ በቀር እኔ መንገድም ሕይወትም እውነትም ነኝ፣ ያለ እኔ በቀር አንድም ወደ አብ የሚሄድ የለም አለ። አየሽ አይደለ? ወደ ማን የሚሄድ አለ? ወደ አብ። ምንድን ነው እሱ? መንገድ ነው፣ አድራሽ ነው፣ ድልድይ ነው እሱ። ወደ ማን? ወደ እውነተኛው አምላክ የሚያደርስ። ያለ እርሱ ማንም ሰው መንግስተ ሰማያት ሊገባ አይችልም ነበር። እሺ፣ አሁንም በሁሉም ነቢያት ዘመን ይሄን አምላክ ይናገረዋል። ለነቢዩ መሐመድ ምን እንዳላቸው ታውቂያለሽ? በቁርአን ላይ አላህ ይህን ቃል ሰለም قل إن كنتم تحبون الله فاتبعوني يحببكم الله ይላል። ሙሐመድ ሆይ ለሰዎች እንዲህ በላቸው፣ አላህን የምትወዱ ከሆናችሁና የእርሱን ውዴታ ምህረት ማግኘት የምትፈልጉ ከሆናችሁ እኔን ተከተሉኝ በላቸው። በአንተ በኩል ካልመጡ በስተቀር የኔን ምህረት አይሽ አይደለ?
ያለዚያ አምላክ በዘረጋው መንገድ ላይ ስንሄድ ጊዜ አምላክን መንገድ እናገኛለን። ለእስራኤል ሰዎች የተዘረጋው የእውነትና የህይወት መንገድ ማን ነበር? የእውነት መንገድ ማን ነበር ከተባለ በዘመኑ መሲሁ ነበር። መሲሁን ሄደው ሳያገኙና የእርሱን ትምህርት ሳይከተሉ፣ የመሲሁን እውነተኛ መንገድ ሳይከተሉ ማንም የአምላክን መንገድ አያገኝም ነበር። ሁሉም በየዘመናቱ የእውነትን መንገድ ይዞ ለትውልዱ መጥቷል። ነቢያት እንደዚህ ናቸው። በቁርአን ላይ ምን አለ? واتبعوه لعلكم تهتدون ይላል። ቀናውን ጎዳና ትመሩ ዘንድ ሙሐመድን ተከተሉ ይለናል። ካልሆነ እውነተኛውን መንገድ አላገኛቸውም ይለናል። ያ ማለት አምላክ ናቸው ማለት አይደለም። ወደ አምላክ የሚወስድ ድልድይ መልእክተኛ ናቸው ማለት ነው። ኢየሱስ ክርስቶስ መልእክተኛ እንደሆነ በጣም ከ20 ቦታ በላይ በደንብ አድርጎ ተናግሯል። ያንን የአምላክን እውነትን መንገድ ሊያስተምር የመጣ እንደሆነ ገብቶሻል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን አለ? እኔ ከአምላክ የሰማሁትን እውነት የምነግራችሁ ሰው ነኝ አለ። ያው ከአምላክ የሰማውን የተነገረው እውነት አለ። ያንን ሲከተሉ ጊዜ ያገኛሉ። ትእዛዙን ግን ባልፈጽም እኔም እያለ ለእርሱ ራሱ ያ ነገር ችግር ሊፈጥርበት እንደሚችል ይናገራል። እንዳጠቃላይ ያለ መሲሁ እሱን ሳይከተሉ፣ የእርሱን መንገድ ሳይከተሉ፣ ሰዎች የእርሱን እውነት ሳይከተሉ የአምላክን መንገድ አያገኙም ነበር። እሺ፣ ይሄ የሚሆነው ለማን ነው ከተባለ ለእስራኤል ሰዎች ነው። ኢየሱስ ክርስቶስ እኔ ከእስራኤል ቤት ሆነው ለጠፉት በጎች በቀር አልተላኩም እያለ ይናገራል። ወዴት እንደተላከ ይነግራቸዋል። እሺ፣ እና ያለ መሲሁ እውነተኛ መንገድ ሰዎች አያገኙም ነበር። እውነት ነው። በዚህ ዘመን ደግሞ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሳይከተሉ እውነተኛ መንገድ ሰዎች ሊያገኙ አይችሉም። ሐታ መሲሁ በሚመጣ ጊዜ የነቢዩ ሙሐመድን መንገድ ተከትሎ ይሄዳል። ምክንያቱም በእርሳቸው ዘመን ላይ አሁን ስለሚመጣ። ሙሴ ቢመጣ አሉ ነቢ ሰለላሁ ዐለይሂ ወሰለም ዘንድ እያስተማሩ እያለ የኦሪት ጥቅስ ብለው ዑመር ብን አልኸጣብ አነበበላቸው። لو كان موسى حيا ما وسعه إلا اتباعي አሉ። ዛሬ ሙሴ ቢኖር የእኔን መንገድ ከመከተል ውጭ ሌላ አማራጭ አይኖረውም ነበር አሉ። ምክንያቱም ሙሴ በመሲሁ መንገድ ጊዜ ቢመጣ የመሲሁ ተከታይ ነው የሚሆነው። በቃ ይሄ ነው ስርዓቱ። ቀጣይ የሚመጣው ነቢይ የትውልዱ መሪ ነው። በዛ በትውልድ ላይ ቢመጣ ያ ነቢይ ለምን ታላቅ አይሆንም? የዛ ተከታይ ይሆናል። አብርሃም በሙሴ ዘመን ቢመጣ የሙሴ ተከታይ ይሆናል። አሁን ነቢያቶች ቢመጡ በዚህ ዘመን የእርሳቸው ተከታይ ይሆናሉ ማለት ነው።
እና አሁን ኢየሱስ ክርስቶስ በአምላክነቱ አምላክ በመሆኑ አይደለም የአባቴ ፍቃድ ወልድን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እኔም በመጨረሻው ቀን አስነሳዋለሁ። የሚያስነሳ ማን ነው? ኢየሱስ ክርስቶስ። እኔ ያስነሳዋለሁ። የአባቴ ፍቃድ የአባት ኢየሱስ ነው የተናገረልን።
አንደኛ ኢየሱስ ክርስቶስ አምላክ እንዳለው ነው ያስተማረው። እሱን ጨርሼ መጀመሪያ እሺ፣ ኢየሱስ ክርስቶስ አምላክ እንዳለው አስተማረ እንጂ እኔ አምላክ ነኝ አምልኩኝ ብሎ የትኛውም ቦታ ላይ አላስተማረም። ስንት
እሱ አምላክ ባይሆን ኖሮ ሸክም የከበደባችሁ ሁሉ ወደ እኔ ኑ ለምን አለ? ወደ እኔ ኑ፣ እኔ አሳርፋችኋለሁ ለምን አለ?
ወደ አምላክ ይወስዳቸዋል። የዛን እረፍትን ያገኛሉ። እንደዚያ ነው።
በስሜ እሺ የምትለምኑትን ሁሉ በስሜ ለምኑ እኔ አደርጋለሁ ለምን አለ? በስሜ ለምን አለ? በራሱ ስም እንጸልይ።
እንዴት ነው የሚያደርጉት? የሚያደርገው ከተባለ አምላኩን ለምኑ፣ አብን ለምኑ፣ ላሳይሽ ለምኜ እያለ ይናገራል። ራሱ ይለምናል አብን።
በስጋ አካል በስጋ ማንነቱ እኮ ነው ያስተማረን የነበረው።
ያንንም የተናገረው
በውስጡ ግን መለኮት አምላክነት
ያንንም የሚናገረው በስጋ ማንነቱ ነው አደርጋለሁ እያለ ያለው። ስለዚህ እሺ አሁን
የህይወት እንጀራ እኔ ነኝ አለሽ። የህይወት እንጀራ እሱ ከሆነ የእሱን ስጋ በልተሃል። በአንተ ውስጥ አሁን ኢየሱስ ክርስቶስ ስጋዬን ካልበላችሁ ደሜንም ካልጠጣችሁ ህይወት በእናንተ ውስጥ የለም አለ።
ቀጥተኛ ትርጉም ነው። ስጋውን መብላት ነው። ኢየሱስ እንጀራ ነው ብለሽ ነው የምታምነው ወይንስ
ሁል ጊዜ
ይሄ ጥቅስ ኢየሱስ ክርስቶስ የህይወት እንጀራ ነኝ ሲል የሚበላ እንጀራ ነው ስጋ ነው ብለሽ ነው የምታምነው? ቀጥታ
ቆርሶ በስጋው በምድር ላይ በስጋ በሚመላለስበት በስጋ በሚኖርበት ሰዓት በምሳሌ ያስተማረን ቃል አለ። ያንን ስጋ ደግሞ የሚበሉና ደሙንም የሚጠጡ ያመኑት በሱ ያመኑትና አምኖ የተጠመቁት የዳኑት በክርስቶስ የዳኑት ይህንን ስጋ መብላት ይችላሉ። ያላመኑት ግን ስጋው መብላት አይችሉም።
አዳምጪኝ አንድ ጊዜ። አሁን ቀጥታ ስለ ስጋና ስለ እንጀራ ነው እያወራ ያለው ወይንስ ደግሞ የሆነ ስለ ትምህርቱ ነው እያወራ ያለው ወደሚለው ልንሄድ?
ስለ ትምህርቱ ነው፣ ስለ ስጋ አይደለም። አሁን ለምሳሌ እሱ አምላክነቱ በአምላክነቱ
በአምላክነቱ የሚል የለም። በትምህርቱ ካልሽ በሱ እንስማማለን። የክርስቶስን መንገድ ካልተከተለ ሰውየው የእውነትን መንገድ አያገኝም፣ የዘላለማዊ ሕይወትን አያገኝም። መቼ? በዘመኑ ክርስቶስ በተላከበት ዘመን። መልእክቱም እሱን ነው እያስተላለፈ ያለው ኢየሱስ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ክርስቶስ ምን አለ? አባት ሆይ፣ አንድና እውነተኛ ብቸኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። ይህ የዘላለማዊ ሕይወት የሚገኘው በእውቀት በዚህ ይህም በማወቅ እንደሆነ ተናገረ። አሁን በትምህርቱና በእውቀቱ ነው ያልሽው ትክክለኛ ግንዛቤ ነው። ገብቶሻል አይደለ? ሰዎች የመሲሁን መንገድ ሲያውቁና ሲከተሉ ጊዜ የዛኔ እውነተኛውን መንገድ ያገኛሉ። መቼ? መሲሁ በተላከበት ዘመን። ይሄ ምንድን ነው የእርሱ
ገና ሌላ መሲህ ይመጣል። ሌላ መሲህ ይመጣል። መጥቶ ሞቶ ከተነሳው ሌላ መሲህ ይመጣል ብለን እንጠብቀው።
መሲሁ አልሞተም፣ አልተገደለም። አልሞተም፣ አልተገደለም፣ አልተሰቀለም።
ኢየሱስ ራሱ በአፉ እኮ ብሏል እኮ፣ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሞት ሊገደል ግድ ነው፣ በሶስተኛው ቀን ይሞታል፣ በሶስተኛው ቀን ይነሳል ብሏል።
እሱን አላለም። ብለዋል ብለው ጻፉልሽ እነሱ። እሱ ግን ሲል ሰምተውት ነው ወይ? አልሰሙትም በፍጹም።
ራሱ ከቃለኛ በማስረጃ ነው።
አላለም። ኧረ አውቀዋለሁ ጥቅሱን። ሀሳቤ ተረጅ መጀመሪያ እያልኩኝ ያለሁት እነዚህ የጻፉ አካሎች ክርስቶስን ሲጀመር እንዲህ ሲል ሰማሁት ኢየሱስ ብሎ የተናገረ አንዲትም ቦታ የለም። አለ አለ እያሉ የሚገልጹ ብቻ ናቸው። ክርስቶስ እንዲህ አለ ብዬ እኔ ተነስቼ ብናገር ምን ዋጋ አለው? ነገር ግን እነዚህ ሰዎች አያውቃቸውም ኢየሱስ ክርስቶስ። ሉቃስንና ማርቆስን ኢየሱስ ክርስቶስ ያውቃቸዋል፣ ይመርጣቸዋል፣ አስተምሯቸዋል። እስኪ መልሽልኝ፣ መልሽ።
ሉቃስ ኢየሱስ ክርስቶስን በአይን አላየው?
ምን አያውቁ አይታወቅም። ሲጀመር አያውቅም።
እሺ፣ ዮሐንስ አላየው? ዮሐንስ በአይን አላየው?
እንመጣለን፣ ወደ እሱም እንመጣለን። አሁን እዚህ ቦታ ላይ እነሱ እናጥራ። ሉቃስን ኢየሱስ ክርስቶስ መርጦታል፣ ያውቀዋል።
Okay።
ከ12ቱ አለበት ሉቃስ ኢየሱስ ክርስቶስ ከመረጣቸው ደቀ መዝሙሮች።
እኔ አላነበብኩትም።
ማንበብ አለብሽ። ለዚህ ነው ያው
እሺ፣ እኔ ያወራሁት በዮሐንስ ነው።
ወደ እሱም እንመጣለን። ቆይ አንዴ እነሱን እንጨርሳቸውና ወደ ዮሐንስም እንመጣለን። ዮሐንስ ብቻ ነው ወንጌል የምታምኝበት? ክርስቶስ እኮ በስርዓት ሉቃስ ናቸው። እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ የሚለው ዮሐንስ ላይ አለ የለም? እስኪ መልሽ።
ዮሐንስ ላይ
የለም።
ያለ አይመስለኝም።
የለም።
ዮሐንስ ላይ የለም። ማቴዎስ፣ ማርቆስ፣ አዎ፣ ዮሐንስ
የለም። ሌሎች ላይ የለም። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይሄ ብስራት የቅዱስ ገብርኤል ብስራት ያለው ሉቃስ ላይ ነው። ሉቃስስ ኢየሱስ ክርስቶስ አስተምሮታል፣ መርጦታል ወይ? ላ፣ አያውቀውም፣ አልመረጠውም። ታዲያ እንዴት ነው ይሄን የተቀበላችሁ? የማያውቀው አካል መጥቶ ጽፎ ተቀበላችሁት። አምላክ መጥቶ ግን ነብይ ሙሐመድን አስነሳላችሁና በቃል ራሱ እየተናገረ ስለ መሲሁ አልሰቀሉትም አልሰቀሉትም አላችሁ። እምቢ አላችሁ። ግን አንድ የማይታወቅ አካል የጻፈውን አምናችሁ ተቀበላችሁ። ገብታችኋል አይደለ? የመሲሁን ሙሉ ታሪክ ቁርአን ነገራችሁ። በድንግልና መወለዱን ሁሉን ታሪኩን እኔ ራሴ እያለ አምላክ አላህ ራሱ እየተረከ ማለት ነው። ራሱ እየተረከ ከዚያም ለማርያም እንዲህ አልኳት በገብርኤል በኩል እየነገራት ያን ሁሉ እንትን አለ አምላክ ራሱ እየተናገረ፣ ከዛ መሲሁን ላኩት ወደዚህ ورسولا إلى بني إسرائيل እያለ እየተናገረ፣ አንድ ተራኪ ሰው መጥቶ ቢተርክልን ኑሮ ቁርአንን እንደዛ አልነበረም። ነቢይ መሐመድ አደረሱ ያንን፣ ከዛ ተጻፈ፣ ለትውልድ መጣ። ተናጋሪው ማን ነው ብለን ስናይ አምላክ ራሱ ይናገራል። ገብታችኋል አይደል? እነ ሉቃስስ ብለን ስናያቸው ክርስቶስ መርጦታል ወይ አልመረጠውም? ማርቆስን ኢየሱስ መርጦታል ወይ አልመረጠውም? አያውቀውም። ታዲያ የማይታወቁ ሰዎች መጥተው ስለ ክርስቶስ ሞትና ስቅለት የማውራት ሞራሉን ከየት ነው ያገኙት? እንዴት
ሉቃስ እኮ አይደለም ስለ ሞቱን ትንሳኤውን ሉቃስ ብቻ እኮ አይደለም። ዮሐንስ ወንጌል ላይ ራሱ ክርስቶስ ያወራበት ቦታ አለ።
ከመወለዱን ጀምሮ።
ዮሐንስ ወንጌል ምዕራፍ 3 ላይ ዮሐንስ ወንጌል ምዕራፍ 3።
አዳምጪ። አዳምጪ።
እሺ።
እሺ፣ የክርስቶስን ከመወለዱ ጀምረን እናውራ እና ከዮሐንስ ትሰጭኛለሽ እንዳትረሽ። ቅዱስ ገብርኤል መጥቶ ኢየሱስ የሚባልን አካል እንደምትወልድ ያበሰራት ለማርያም የትኛው ወንጌል ላይ ነው? መልሽ።
ማቴዎስና ማርቆስ ሉቃስ ላይ ነው።
ማስረጃ።
እሺ፣ ማቴዎስ ወንጌል ነው።
እሺ፣ ማቴዎስ ወንጌል የትኛው ጋር?
እሺ፣ እስከዛ እስክታገኙ ፊራኮ ከላይ ሰላም፣ እንዴት ነሽ?
አግኝቼዋለሁ።
እሺ አንብብሽ።
የራስን ጥያቄ ልጠይቅ።
አንዴ እሺ፣ አግኝቼዋለሁ።
እሷ እስከምታወራ ልጠይቅ።
እሺ አግኝተሽዋል።
ስለቸኮልኩ ነዋ።
እሺ፣ ጥያቄሽ ምንድን ነው? ጠይቅሽ። ፊራኮ ጥያቄሽ ምንድን ነው?
ማለት ነው አንድ ሰው፣ እሺ ልጠይቅ ጥያቄ። ለምሳሌ አንድ ሰው ማለት ነው ወደ ክርስትና ሲገባ የግድ ክርስቲያን ለመሆን መጠመቅ አለበታ እንደነሱ ህግ ማለት ነው። ግን አንድ ሰው መጀመሪያ ሙስሊም ነው ሆኖ ያኒ church ሄዶ ጌታን ተቀበልኩ ብሎ ሳይጠመቅ ሙስሊም ነው ክርስቲያን ነው ያ ሰው?
ጌታን ተቀበልኩ ብሏል።
ግን አልተጠመቀም።
ጠየቅሽን መልስ። ጌታን ተቀበልኩ
በአፍ ብለዋል፣ ግን አልተጠመቀም።
እሺ ጌታ ሲባል ከነሱ ዘንድ ኢየሱስ ክርስቶስ
ግን በመጽሐፍ ቅዱስ ላይ የተጠመቀ ነው ምድነው ይባላል።
ይሄን የተናገረ ሰው አለ። አሁን እየጠየቅሽ ነው። ስለዚያ ሰው ብሏል። ጌታን ተቀበልኩ ብሎ ከተናገረው ሰውዬ ከእስልምና ወጥቷል። እሺ።
አዎ፣ አንድ ሰው ሙስሊም ነው፣ መጀመሪያ ሙስሊም ነው።
እሺ፣ አዎ፣ ከእስልምና ወጥቷል።
አሁን ለምሳሌ ወደ እስልምና ሲመለስ ደግሞ እንደገና ሻሂዳ
አዎ፣ ሻሃዳ መያዝ አለ። ሻሃዳ መያዝ አለ።
ሻሂዳ ይዞ አሁን ለምሳሌ ያ ሰው ሰለምቴ ነው የሚባለው ወይ ደግሞ ሙስሊም ነው የሚባለው? አሁን መጀመሪያ ትክክለኛ ሙስሊም ነበረ መጀመሪያ ማለት ነው። እና አሁን ያ እስቲ ጥፋት መሆኑን ትክክለኛ መንገድ አለመሆኑን ተረድቶ ወደ እስልምና የሚመለስ ከተመለሰ በኋላ ማለት ነው ምንድን ነው የሚባለው? አሁን እሱ ሰው ያኔ ኃጢአቱ ምናምን።
ሙስሊምም ሰለምቴም ያው ነው። ሰለምቴ ማለት አንድ ሰው ሙስሊም ሳይሆን ከዚያ ከመጣ ሰው ማለት ነው። ያው ነው፣ ምንም የሚለይ ነገር አይደለም ማለት ነው። እንደ አጠቃላይ ይሄ ሰው ወደ አላህ ከተመለሰ ሸሃዳ መያዝ አለ።
ያ ሰው ግን መጀመሪያ ሙስሊም ነበር።
እሺ ጎበዝ።
መጀመሪያ ሙስሊም ነበር።
ጎበዝ። ሸሃዳ
ከዛን ሳይጠመቅ church አንድ ቀን ሄደ፣ ክርስቲያን ነኝ አለ። ከዛ በኋላ ደግሞ ሲያጠና ስለ ክርስትና ከዛ ሲያጠና ትክክል አልሆነም፣ back አረገ።
አንቺ ነሽ አይደለሽም? አሁን ሰው ነው።
እኔ አይደለሁም፣ ጓደኛዬ ናት።
በቃ ወደ እስልምና መመለስ አለባት፣ ሸሃዳ መያዝ አለባት። ያው ጨርሰሻል?
እንደገና ሻሂዳ መያዝ አለበት።
አዎ።
አዎ፣ አመሰግናለሁ።
ያላ